ከዶይቼ ቬለ ስቱዲዮ የዕለተ ሐሙስ ግንቦት 30 2010 ዓ.ም ስርጭታችን አሁን ጀመረ። ሸዋዬ ለገሰ አብሬያችሁ ለአንድ ሰዓት እቆያለሁ። የዓለም ዜና፣ የዜና መጽሔትና ሳምንታዊ መሰናዶን ያካተተውን የዕለቱን ስርጭት በራዲዮ በ17800 ኪሎ ሄርዝ በ16 ሜትር ባንድና በ15275 ኪሎ ሄርዝ በ19 ሜትር ባንድ፣ በሳተላይት ደግሞ በበድር 4 በ11996 ሜጋ ሄርዝ DW A2 26 degree east horizontal ላይ እንዲሁም በናይል ሳት 201 7 degree west vertical በ11976 ሜጋ ሄርዝ DW A2 ላይ ማድመጥ ትችላላችሁ። በኢንተርኔትም ስርጭታችንን በቀጥታ ከድረገጻችን በተጨማሪ DW Amharic በተባለው አፕሊኬሽን በተንቀሳቃሽ ስልክና ታብሌትም መከታተል ይቻላል። በፌስቡክ ገጻችን ላይም DW Amharic ብላችሁ ብትፈልጉን ስርጭታችን በቀጥታ ሲተላለፍ ለማድመጥና አስተያየትም ለመስጠት ይቻላል። የዕለቱ የዜና መጽሔት የኢትዮ ኤርትራን ድንበር በሚመለከት ከኢትዮጵያ በኩል የተሰማው ውሳኔ ላይ ከሀገር ውስጥ አረና ትግራይ ያሰማውን ተቃውሞ አስቀድሞ ውሳኔው በውጭ በሚኖሩ ኢትዮጵያውያንና ኤርትራውያን ዘንድ ያሳደረው ስሜትን የሚያሳዩ ዘገባዎችን ያስደምጣል። በዚሁ ጉዳይ ላይ የውጭ ዜጎች የሆኑ የፖለቲካ ተንታኞችን አስተያየትም አሰባስበናል። አፍሪቃዊ ስረ መሰረትን የሚመለከተው ቅንብር ደግሞ ዛሬ ስለ ጥበብ ፈላጊዋ ንግስተ ሳባ የሚለን አለው። የዕለተ ሐሙስ ሳምንታዊ መሰናዶ የባህል መድረክ የኢትዮጵያውያንን የይቅርታ ባህል ይመለከታል። ለመሆኑ ለይቅርታ ቅርብ እንሆን? ምላሹን ከጥንቅሩ። ዝግጅቶቻችንን ለመከታተል አብራችሁን እንድትቆዩ የአክብሮት ግብዣችን በያላችሁበት ይድረስ። ከሁሉም ቀዳሚው የዓለም ዜና ነው። የዕለቱ ተረኛ ነጋሽ መሐመድ ተዘጋጅቷል። መልካም ቆይታ።
በመጀመሪያም ርዕሶቹን እንሆ። የኢትዮጵያ ጦር ኃይሎች ጠቅላይ ኤታማዦር ሹም ጀኔራል ሳሞራ ዩኑስ ከስልጣናቸው ተነሱ። የእስካሁን ምክትላቸው ጀኔራል ሰዓረ መኮንን የጦር ኃይሎች ጠቅላይ ኤታማዦር ሹምነቱን ስልጣን ያዙ። የሹምሽሩ ምክንያት በግልጽ አልተነገረም። የኢትዮጵያ መንግስት ዘንድሮ መሰብሰብ ከነበረበት ግብር 50 ቢሊዮን ብር አለመቀበሉን አመነ። የሀገሪቱ የገንዘብ ሚኒስትር እንደሚሉት ግብሩ ያልተሰበሰበው ቁርጠኝነት ባለመኖሩ ነው። የኢትዮጵያ የሕዝብ ተወካዮች ምክር ቤት ዛሬ የመጪውን ዓመት በጀት አጽድቋል። የአፍጋኒስታን ፕሬዚደንት አሽረፍ ጋኒ ከታሊባን ጋር የተናጥል ተኩስ አቁም አወጁ። ተኩስ አቁሙን የሰሜን አትላንቲክ ጦር ቃል ኪዳን ድርጅት፣ ዩናይትድ ስቴትስና ሩሲያ እንደሚደግፉት አስታውቀዋል። የታሊባን አጸፋ ግን እስካሁን አልታወቀም። ዜናው በዝርዝርም። የኢትዮጵያ የጦር ኃይሎች ጠቅላይ ኤታማዦር ሹም ጀኔራል ሳሞራ ዩኑስ ከአዛዥነት ስልጣን ተገለሉ። ጀኔራል ሳሞራ ከ1990ዎቹ መጀመሪያ ጀምሮ ከአፍሪቃ ግዙፍ ጦር አንዱን ሲያዙ ነበረ። የጠቅላይ ሚኒስትር አብይ አህመድ የጽህፈት ቤት ኃላፊ አቶ ፍጹም አረጋ በትዊተር ገጻቸው እንደጻፉት ጀኔራል ሳሞራ ከስልጣን የተነሱበትን ምክንያት በግልጽ አልጠቀሱም። ይሁንና አቶ ፍጹም እንደሚሉት የእስካሁኑን ምክትል ጠቅላይ ሚኒስትር ይቅርታ፣ የእስካሁኑን ምክትል ጠቅላይ ኤታማዦር ሹም ጀኔራል ሰዓረ መኮንንን ሳሞራ እንዲተኩ ጠቅላይ ሚኒስትር አብይ አህመድ ሾመዋቸዋል። ሹመቱን የሀገሪቱ ፕሬዚደንት ሙላቱ ተሾመ ሰጥተዋል። በኢትዮጵያ ታሪክ ለረጅም ጊዜ በጦር ኃይሎች ጠቅላይ ኤታማዦር ሹምነት ያገለገሉት ጀኔራል ሳሞራ ዩኑስ የኢትዮጵያ ከፍተኛ ወታደራዊ ሽልማት ተሰጥቷቸዋል። በሌላ ዜና የኢትዮጵያ መንግስት በተለያዩ ቅጣቶች ምክንያት ማዕረጋቸውን ለተገፈፉ ሁለት ከፍተኛ የጦር መኮንኖች ማዕረጋቸው ሊመልስ ነው። የጠቅላይ ሚኒስትር አብይ አህመድ የጽህፈት ቤት ኃላፊ chief of staff ነው እነሱ የሚሉት አቶ ፍጹም አረጋ ዛሬ እንዳስታወቁት ሜጀር ጀነራል አለምሸት ደግፌና ብርጌዴር ጀነራል አሳምነው ጽጌ ሙሉ ማዕረጋቸው እንዲመለስ ጠቅላይ ሚኒስትሩ ወስነዋል። አቶ ፍጹም በትዊተር ገጻቸው እንደጻፉት ጠቅላይ ሚኒስትሩ ለሁለቱ የጦር መኮንኖች ማዕረጋቸው እንዲመለስ የወሰኑት መኮንኖቹ ለሀገራቸው የከፈሉትን መስዋዕትነት ከግምት በማስገባት ነው። በጠቅላይ ሚኒስትሩ ውሳኔ መሰረት የጦር መኮንኖቹ ከነሙሉ ማዕረጋቸው በክብር በጡረታ ይገለላሉ። ሁለቱ ጄኔራሎች በ1990ዎቹ ማብቂያ ማዕረጋቸው ተገፎ ከጦር ኃይሉ የተባረሩ ነበሩ። ብሪጌዲየር ጄኔራል አሳምነው ጽጌ በበኩላቸው በመፈንቅለ መንግስት ሙከራ ከሌሎች ጋር ተወንጅለው በ2001 ዕድሜ ልክ እስራት ተበይኖባቸው በቅርቡ ነው የተፈቱት ከ9 ዓመት እስራት በኋላ። የኢትዮጵያ መንግስት በተገባደደው የዘንድሮ በጀት ዓመት መሰብሰብ የሚገባውን ግብር አለመሰብሰቡን የሀገሪቱ የገንዘብ ሚኒስቴር አመነ። የገንዘብና የኢኮኖሚ ትብብር ሚኒስትር ዶክተር አብርሃም ተከስተ ዛሬ ለሀገሪቱ ምክር ቤት እንደነገሩት መንግስት 50 ቢሊዮን ብር ግብር አልተቀበለም። ሚኒስትሩም አክለው እንዳሉት እስካሁን ያልተሰበሰበውን ግብር በቀሪው አጭር ጊዜ መሰብሰብ መቻሉም አጠራጣሪ ነው። ለግብሩ አለመሰብሰብ የቁርጠኝነት ድክመት ያሉትን ምክንያት ተጠያቂ አድርገዋል።
በያዝነው በጀት ዓመት የታክስ ገቢ አፈጻጸሙ ካለፉት ዓመታት በተለየ ሁኔታ እጅግ ደካማ እንደነበረ ግንዛቤ ሊያዝ ይገባል። በመሆኑም በበጀት ዓመቱ ከታክስ ገቢ ከብር 50 ቢሊዮን በላይ ሳይሰበሰብ ሊቀር እንደሚችል ተገምቷል። ይህም በመንግስትም ሆነ በታክስ መዋቅሩ ታክስ ለመሰብሰብ የነበረው ቁርጠኝነት ደካማ በመሆኑ የተፈጠረ ችግር ነው።
ታዛቢዎች እንደሚሉት ግን ለግብሩ አለመሰብሰብ ዋናው ምክንያት ሀገሪቱ የገባችበት ፖለቲካዊ ቀውስ ነበረ። ላለፉት 3 ዓመታት የተደረገው ህዝባዊ ተቃውሞና መንግስት የጣላቸው ተከታታይ የአስቸኳይ ጊዜ አዋጆች የመንግስትንም የባለሀብቱንም የህዝብንም ሁለንተናዊ እንቅስቃሴዎች በእጅጉ አውከውታል። ዛሬ ተሰይሞ የነበረው የህዝብ ተወካዮች ምክር ቤት ለመጪው 2011 ዓመት ለፌዴራሉ መንግስት የ346.9 ቢሊዮን ብር በጀት አጽድቋል። ከሶማሊያ የወደብ ከተማ ቦሳሶ በአነስተኛ ጀልባ ተሳፍረው ትናንት ወደ የመን ይቀዝፉ የነበሩ 46 ስደተኞች አደን ባህረ ሰላጤ ውስጥ ሰምጠው ሞቱ። ሌሎች 16 ስደተኞች እስካሁን ያሉበት አልታወቀም። የተባበሩት መንግስታት የስደተኞች ጉዳይ ድርጅት አይኦኤም በእንግሊዝኛ ምህጻሩ እንዳስታወቀው 16ቱ ሰዎች በሕይወት መትረፋቸው ሲበዛ አጠራጣሪ ነው። ዓለም አቀፉ ድርጅት አክሎ እንዳለው ከሟች ጠፊዎቹ ጋር 100 ስደተኞችን አሳፍራ ትቀዝፍ የነበረች ጀልባ የተገለበጠችው የመን ባህር ዳርቻ ለመድረስ ጥቂት ርቀት ሲቀራት ነው። መሞታቸው ከተረጋገጠው 37ቱ ወንዶች፣ ዘጠኙም ሴቶች ናቸው። አይኦኤም እንደገመተው ስደተኞቹ በሙሉ ኢትዮጵያውያን ናቸው። የመን በጦርነት እየወደመች ቢሆንም የየመንን አቋርጠው ወደ ሀብታሞቹ የአረብ ሀገራት መግባት የሚፈልጉ የኢትዮጵያ፣ የሶማሊያና የኤርትራ ስደተኞች አደገኛውን ባህር አቋርጠው መሰደዳቸውን አላቋረጡም። በየወሩም 7000 ስደተኞች ወደ የመን ይጓዛሉ። ይህ ዶይቼ ቬለ ነው። ኢትዮጵያ በርካታ ተፈናቃዮች ከተዘነጉባቸው ወይም በቂ እርዳታ ከማያገኙባቸው ስድስት የአፍሪቃ ሀገራት አንዷ መሆኗን የኖርዌይ የስደተኞች መርጃ ድርጅት አስታወቀ። የኖርዌይ የስደተኞች ምክር ቤት ኤንአርሲ በእንግሊዝኛ ምህጻሩ የተባለው ድርጅት ያደረገው ጥናት እንደሚያመለክተው በርካታ ተፈናቃዮችን በመዘንጋት ወይም እርዳታ ባለማቅረብ ከሚታወቁ 10 የዓለም ሀገራት ከ1 እስከ 6 ያለውን ስፍራ የሚይዙት የአፍሪቃ ሀገራት ናቸው። የመጀመሪያውን ስፍራ የምትይዘው ኮንጎ ዲሞክራቲክ ሪፐብሊክ ናት። በኖርዌው ግብረሰናይ ድርጅት ጥናት መሰረት ኮንጎን የሚያብጠው ግጭትና ውጊያ እስካለፈው ታህሳስ ድረስ ከ4.5 ሚሊዮን በላይ ሕዝብ አፈናቅሏል፣ 700 ሺህ አሰድዷል። ደቡብ ሱዳን፣ የማዕከላዊ አፍሪካ ሪፐብሊክ፣ ቡሩንዲና ኢትዮጵያ ከ2 እስከ 5 ያለውን ስፍራ ይይዛሉ። ከተቀረው ዓለም ፍልስጤም፣ ሚያንማር፣ የመንና ቬኔዙዌላ ከ6 እስከ 9 ያለውን ስፍራ ሲይዙ አፍሪካዊቱ ናይጄሪያ 10ኛ ናት። የድርጅቱ የበላይ ያን ኤግላንድ እንደሚሉት አፍሪካ ውስጥ ሰዎች ሲሰደዱ ወይም ሲፈናቀሉ የእርዳታ ሰጪዎችንም ሆነ የትላልቅ መገናኛ ዘዴዎችን ትኩረት አይስቡም። ሀያላን መንግስታት ጠብና ግጭትን ሊጭር ከሚችል እርምጃ እንዲታቀቡ የሩሲያው ፕሬዝደንት ቭላዲሚር ፑቲን መከሩ።
ፑቲን ዛሬ ከሀገራቸው ዜጎች በስልክ ለቀረበላቸው የተለያዩ ጥያቄዎች በሰጡት መልስ እንዳሉት ሀያላን መንግስታት ከአደገኛ መርህና ምግባር ካልታቀቡ ዓለምን ከሶስተኛው ጦርነት ይከቷታል። ሶስተኛው የዓለም ጦርነት ከተጫረ ደግሞ ፑቲን እንደሚያምኑት የዘመኑ ስልጣኔ በሙሉ ይፈጸማል። ዩናይትድ ስቴትስና የአውሮፓ ህብረት አባል ሀገራት በሩሲያ ላይ የጣሉት ማዕቀብና ሩሲያን ማግለላቸውን በተመለከተ ለቀረበላቸው ጥያቄ የሰጡት መልስ ግን ሲያውቁት ይተውታል የሚል ነበር። ፑቲን
Это все закончится давление тогда, когда
ወዳጆቻችን የወሰዱት እርምጃ ውጤት አልባ መሆኑን ራሳቸው ሲያውቁት የሚያደርጉብንን ግፊት ሁሉ ያቆማሉ። እርምጃው በሙሉ ለሁሉም አደገኛ መሆኑን መዘዙ ለነሱ መትረፉን ሲገነዘቡት የሩሲያ ፌዴሬሽንን ጥቅም ይረዱታል።
С интересами Российской Федерации.
የአፍጋኒስታን መንግስት ጦር ከሀገሪቱ ደፈጣ ተዋጊ ቡድን ታሊባን ጋር የሚያደርገውን ውጊያ አቆመ። የአፍጋኒስታን ፕሬዚደንት አሽረፍ ጋኒ ዛሬ እንዳስታወቁት ጦሩ ከዛሬ ጀምሮ በቀንደኛ ጠላቱ ታሊባን ላይ ውጊያ አይከፍትም። ፕሬዚደንት ጋኒ የተናጠል ተኩስ አቁሙን ያወጁት የረመዳን ወርን ምክንያት በማድረግና የሀገሪቱ የሃይማኖት መሪዎች በቅርቡ ያወጁትን ፈትዋ እስላማዊ መመሪያን ተቀብለው ነው። ከተለያዩ የአፍጋኒስታን አካባቢዎች የተውጣጡ የእስልምና ምሁራንና መሪዎች አጥፍቶ የማጥፋት እርምጃን አውግዘው በአስቸኳይ በአፍጋኒስታን ውስጥ የተኩስ አቁም እንዲደረግ ጠይቀውም ነበረ። የፕሬዝደንት ጋኒን ተኩስ አቁም አዋጅ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ በእንግሊዝኛ ምህፃሩ ሙሉ በሙሉ እንደሚደግፈው ዋና ጸሐፊው የን ስቶልተንበርግ አስታውቀዋል።
I welcome the announcement of a ceasefire made by
ፕሬዝዳንት አሽራፍ ጋኒና ብሔራዊ የአንድነት መንግስታቸው ያወጁትን የተኩስ አቁም እደግፋለሁ። ይህ ለሰላም አንድ እርምጃ ወደፊት ነው። ኔቶ በአፍጋኒስታኖች መሪነትና በአፍጋኖች ባለቤትነት የሚደረግ የአፍጋኒስታንን የሰላምና የእርቅ ሂደትን ምንጊዜም ይደግፋል።
Afghan-owned peace and reconciliation process.
አፍጋኒስታን የሰፈረው የዩናይትድ ስቴትስ ጦርም የተናጠል ተኩስ አቁሙን እንደሚያከብር አስታውቋል። የሩሲያው ፕሬዝደንት ቭላዲሚር ፑቲንም የአፍጋኒስታን መንግስት አቋምን እንደሚደግፉ ገልጸዋል። ተኩስ አቁሙ ከታሊባን ጋር ለሚደረገው ውጊያ እንጂ ከሌሎቹ አማጺ ቡድናት ጋር የሚደረገውን አይመለከትም። ከታሊባኖች በኩል እስካሁን የተባለ ነገር የለም። አንድ የአፍጋኒስታን የፖለቲካ አዋቂ ግን ተኩስ አቁሙን የአንድ ወገን የፍቅር ታሪክ ብለውታል። ይህ ዶይቼ ቬለ ነው። ዜናውን ለማብቃት ርዕሶቹን በድጋሜ ላስታውሳችሁ። የኢትዮጵያ ጦር ኃይሎች ጠቅላይ ኤታማዦር ሹም ጄኔራል ሳሞራ ዩኑስ ከስልጣናቸው ተነሱ። የእስካሁን ምክትላቸው ጄኔራል ሰዓረ መኮንን የጦር ኃይሎች ጠቅላይ ኤታማዦር ሹምነቱን ስልጣን ያዙ። የሹምሽሩ ምክንያት እስካሁን በግልጽ አልተነገረም። የኢትዮጵያ መንግስት ዘንድሮ መሰብሰብ ከነበረበት ግብር 50 ቢሊዮን ብር አለመቀበሉን አመነ። የሀገሪቱ የገንዘብ ሚኒስትር እንደሚሉት ግብሩ ያልተሰበሰበው ቁርጠኝነት ባለመኖሩ ነው። የአፍጋኒስታን ፕሬዚደንት አሽረፍ ጋኒ ከታሊባን ጋር የተናጠል ተኩስ አቁም አወጁ። ተኩስ አቁሙን የሰሜን አትላንቲክ ጦር ቃል ኪዳን ድርጅት፣ ዩናይትድ ስቴትስና ሩሲያ እንደሚደግፉት አስታውቀዋል። የታሊባን አጸፋ ግን እስካሁን አልታወቀም። የዜናው መልእክት እስካሁኑ ነበር።
አድማጮች፣ የዓለም ዜናዎችን ከነጋሽ መሐመድ ተከታተልን። የዜና መጽሔትና ሳምንታዊ መሰናዶን ያካተተው ስርጭታችን ይቀጥላል።
የዜና መጽሔት።
የምሽቱ የዜና መጽሔት ኢህአዴግ የኢትዮ ኤርትራን የድንበር ውዝግብ ለመፍታት በሚል ባሳለፈው ውሳኔ የተሰጡ አስተያየቶች ከሀገር ውስጥና ከውጭ የተካተቱባቸውን ዘገባዎች ያስቀድማል። በተጨማሪም የጥበብ ፈላጊዋ የንግስተ ሳባ ታሪክም በአፍሪካዊ ስረ መሰረት ቅንብር ተይዟል። አረና ትግራይ ያሰማውን ተቃውሞ ባካተተው ዘገባ እንጀምር። ኢህአዴግ የአልጀርሱን ስምምነት እቀበላለሁ ማለቱ ህገወጥ ድርጊት ነው ሲል አረና ትግራይ ዛሬ ባወጣው መግለጫ ተቃውሞውን አሰማ። ይህን ውሳኔ በመቃወምም ከህዝቡ ጋር ተመካክሮ ታላቅ ህዝባዊ ንቅናቄ ለመካሄድ ማቀዱን ተናግሯል። ውሳኔውን የአረና ሊቀመንበር ሉዓላዊነትን የሚዳፈር ብለውታል። ዮሐንስ ገብረ እግዚአብሔር ከአዲስ አበባ ዝርዝሩ ልኮልናል።
የአልጀርሱ ስምምነት ባድመን ለኤርትራ አሳልፎ የሰጠ፣ የአንድ ቤት ነዋሪዎችን ለሁለት የሰነጠቀ፣ ሰለስተ ኢሮብ ተብለው የሚጠሩ አናሳ የኢሮብ ብሔረሰብ ተወላጆችን ለሁለት የከፈለ፣ በአጠቃላይ የአገሪቱን ሉዓላዊነት አሳልፎ የሰጠ ነው በማለት ኢህአዴግ ሲወቀስበት የነበረ ጉዳይ ነው። በኢህአዴግ መራሹ መንግስት የአልጀርሱ ስምምነት በመርህ ደረጃ እቀበለዋለሁ፣ ስላፈጻጸሙ ግን እንወያይ የሚል አቋም ይዞ የቆየ ቢሆንም ድንገት ደርሶ ያለማቅማማትና ያለምንም ቅድመ ሁኔታ እቀበለዋለሁ ማለቱን ብዙዎችን አስቆጥቷል። አረና ትግራይ ዛሬ ባወጣው መግለጫ ህገወጥ ድርጊት ሲል ኮንኖታል። የሀገር ሉዓላዊነት በመድፈር ሰላም አይመጣም ሲልም አረና ጨምሮ ገልጿል። የድርጅቱ ሊቀመንበር አቶ አብርሃ ደስታ ተጨማሪ ማብራሪያ እንዲሰጡን ጠይቀናቸው ነበረ።
በመጀመሪያ ውሳኔው ተቀባይነት የለውም። እዛ የሚኖር ህዝብ ሁኔታ ግምት ውስጥ ያስገባ አይደለም። የተከፈለው መስዋዕትነት ግምት ውስጥ ያስገባ አይደለም። የሀገር ሉዓላዊነትም የሚዳፈር ውሳኔ ነው። Plus በፓርቲ የተወሰነ ነው። በመንግስት መሆን ነበረበት። በመንግስት ብቻ አይደለም። እዛ ባድመ አካባቢ፣ ዛላምበሳ፣ ኢሮብ አካባቢ የሚኖሩ ሰዎች ወረዳም ይሁን ቀበሌም ይሁን የራሱ በራሱ አስተዳደር ላይ የመወሰን ህገ መንግስታዊ ስልጣን አለው እና ህዝቡ በማነጋገር ነው መፈታት የነበረበት። ሲጠቃለል ግን ባድመን እንሰጣለን ወይም ደግሞ የአልጀርሱን ፍትሐዊ ያልሆነ ውሳኔ እንቀበላለን በማለት በሁለቱም ሀገሮች በኢትዮጵያና በኤርትራ መካከል ሰላም ማስፈን አይቻልም። ችግሩን ማባባስ ነው የሚሆነው እንጂ። ሌላው የችግሩ መንስኤ የባድመ ጉዳይ እንዳልነበረ ይታወቃል። ስለዚህ መሬት በመስጠት ወይም የሀገር ሉዓላዊነት በመድፈር የሚመጣ ሰላም ሊኖር አይችልም። ሰላም ማስፈን አይቻልም። ስለዚህ ሰላም የሚሰፍንበት መንገድ መመቻቸት አለበት። መጀመሪያ በህዝቡ መካከል ወይም በፓርቲዎቹም ይሁን እርቅ የሚሰፍንበት መንገድ መመቻቸት አለበት። ሰላም የሚሰፍንበት መንገድ ነው ማስፈን ያለብን እንጂ ፖለቲካዊ ውሳኔ ተቀብለናል አልተቀበልንም የሚል መሆን የለበትም።
በክልሉ የተፈጠረው ታላቅ ህዝባዊ ቁጣ በሰላማዊ ሰልፍ ወይም በሌላ ታላቅ ህዝባዊ ንቅናቄ ለመቃወም ከህዝቡ ጋር እየተመካከሩ መሆኑን የገለጹት አቶ አብርሃ ደስታ ማብራሪያቸውን ሲቀጥሉ፣
ይህን ሁሉ መስዋዕትነት ከተከፈለ በኋላ የሀገር ሉዓላዊነት በሚያስደፍር መልኩ ውሳኔን ተቀብያለሁ ብሎ የኢትዮጵያ የገዢ ፓርቲ ኢህአዴግ መወሰኑ አልተቀበለው እና በየአካባቢ ያው ህዝቡ መሰረት የህዝቡን ሀሳብ መሰረት ያደረገ አለመሆኑ ተገንዝበዋል። ሌላው ህዝቡ ኢህአዴግ ለስልጣን ሲል መሬት ሊሸጥ ይችላል፣ ሀገር ሊሸጥ ይችላል። ስለዚህ በኢህአዴግ እምነት የለንም፣ ሌላ አማራጭ መፈለግ አለብን፣ ራሳችንን ሀገራችንን ማስከበር አለብን፣ ሰላማችንን ማስከበር አለብን እያለን ያለው ያው ከኤርትራ ጋር ያለው ችግር መፈታት እንዳለበት ያምናል። ግን መፈታት ያለበት ባድመ በመስጠት ወይ ሌላ ነገር በማድረግ ሳይሆን በሁለቱም ህዝቦች መካከል እርቅ በመፍጠር መሆን አለበት ነው የሚያምነው። ስለዚህ አሁን በመላው ትግራይ ያለው ህዝብ አልተቀበለውም። በጣም ውሳኔው በጣም እንደተቃወመው ነው ያለው።
የኢሮብ ወረዳ ነዋሪዎች ትላንት ሰልፍ ለመውጣት አስበው መከልከላቸውንና በባድመም ህዝባዊ ቁጣ መቀስቀሱን ከየአካባቢው የደረሱን መረጃዎች ያመለክታሉ። ለዶይቼ ቬለ ራዲዮ ለተጠናቀረው ዘገባ ዮሐንስ ገብረ እግዚአብሔር ነኝ ከአዲስ አበባም።
የኢትዮጵያ መንግስት ባድመን ለኤርትራ ለመስጠት ወስኗል በሚልና የኢትዮጵያ አየር መንገድና ቴሌኮሙኒኬሽን የመሳሰሉ ተቋማት ለግል ተቋማት ከፊል አክሲዮን መከፈታቸውን በተመለከተ በሰሜን አሜሪካ የሚገኙ የተለያዩ የህብረተሰብ ክፍሎችም አስተያየታቸውን እየሰጡ ነው። መክብብ ሸዋ አስተያየቶቹን አሰባስቦ ዘገባ ከዋሽንግተን ልኮልናል።
በተለይ የኢትዮጵያ አየር መንገድና ቴሌኮሙኒኬሽንን በተመለከተ ወደ ግል ባለሀብት ይዙር በሚል ሰበብ ቢሊዮነሮቹ የትግራይ ልማት ማህበርና ኤፈርት እንዲቆጣጠሩት የታሰበ ነው የሚል ሀሳብ የሰነዘሩም አሉ። ቴሌኮሙኒኬሽን ኢትዮጵያኖችን ለመሰለል እንደ መሳሪያ ያገለገለ ተቋም በመሆኑ የግል ባለሀብቶች ቢሳተፉበት ወደ ቀድሞ መልካም ስሙ ይመለሳል ያሉም ነበሩ። ባድመን በተመለከተ ደግሞ ሻለቃ ንጋቱ ባህሩ፣ አቶ አዲስ ዘውዱ፣ አቶ ዮሐንስ ጉርሙ፣ ወይዘሮ ሀብታም አያሌውና ስማቸውን መግለጽ ያልፈለጉ የትግራይ ተወላጅ አስተያየታቸውን እንደሚከተለው ለዶይቼ ቬለ ገልጸዋል።
አሁን እየተሰራ ያለውን አሰራርና የኢትዮጵያ መንግስት እየተከተለ ያለውን የለውጥ እንቅስቃሴን እደግፋለሁ። አጠቃላይ ሁኔታውን ወደፊት አጣርተን እስከምናይ ድረስ እንቅስቃሴው የሚደገፍ ነው፣ የሚበረታታ ነው። በዚህ አይነት ከቀጠለ በሀገራችን ውስጥ ለውጥ ሂደቶች ይመጣሉ። ለውጥ ሂደቶች ደግሞ ከመጡ ሀገራችን ኢትዮጵያ ሁሉም ብሔር ብሔረሰቦችም ጭምር ተጠቃሚ ይሆናሉ።
በሁለቱ ሀገሮች መሀል የተደረገው ጦርነት አላግባብ የተደረገ ጦርነት ብዬ ነው የማስበው። ማለትም እንግዲህ ከሁለቱም ወገን እንደምናውቀው ከ100,000 ሕዝብ በላይ አልቋል። አሁን ደግሞ በሰላማዊ መንገድ መፈታቱ፣ የሁለቱ ሕዝብ ለሕዝብ ግንኙነት እንትን በማለቱ ጥሩ ነገር ነው። ሲጀመር ጦርነቱ መኖር አልነበረበትም። በቃ ትልቁ ነገር ማለት ነው። ይሄ የሁለቱ መሪዎች የግል ego ነው ይህን ሁሉ ህዝብ እንዲበታተን፣ ይህን ሁሉ ህዝብ እዚህ ደረጃ አሁን ላለበት ደረጃ ላይ እንዲደርስ ያደረጉት ስለሆነ አሁን እየተሄደ ያለው የሰላም ትግበራ እንግዲህ በእኔ በኩል እስቲ ማየቱ ጥሩ ነው፣ ጥሩ ነው ብዬ ነው የማስበው።
በባድመ ጉዳይ ላይ በፊትም ብዙ ኢትዮጵያውያን ሲያነጋግር የነበረ ጉዳይ ነበር። ፖለቲካ ፓርቲ መሪዎችም በዚህ ጉዳይ ላይ ሲናገሩ ነበር። እንደተባለው ለ20 ምናምን ዓመታት በዛ አካባቢ ላይ ሰፍኖ የነበረ ውጥረትም ነበረ። ሁለቱንም ሀገሮች በኢኮኖሚም የጎዳ ይመስለኛል። ነገር ግን ከዛ በላይ በጣም ተጠቃሹ ነገር ይሄ የባድመ የሚባለው አካባቢ መሬቱ ራሱ ኢትዮጵያውያንን ወገኖችን አነሳስቶ ስለ ድንበራቸው፣ ስለ ሀገራቸው፣ አባቶቻችን ያቆዩዋትን ሀገር እና ያለ የአባቶቻችንን ጀግንነት አናስደፍርም በሚል ኢትዮጵያዊ ወኔ ብዙ ኢትዮጵያውያን ዋጋ ከፍለውበታል። እንደሚባለው ከሆነ ከ70,000 እስከ 100,000 የሚጠጉ ኢትዮጵያውያን ዋጋ የከፈሉበት ነው። አካላቸውን ያጡ በአሁኑ ሰዓት ብዙ ኢትዮጵያውያን ይገኛሉ፣ እናውቃለንም። ነገር ግን ይሄ መንግስት ያ ቦታ የኢትዮጵያ መሬት ነው ብሎ ኢትዮጵያውያንን በስሜት አነሳስቶ እዛ ቦታ ድረስ ካዘመተ በኋላ፣ ኢትዮጵያውያንም ደግሞ ካሸነፉ በኋላ ይግባኝ የሌለው ፍርድ ቤት አቅርቦ በዛ ወቅት በጣም ብዙ ኢትዮጵያውያን እውቀቱ ችሎታው ያለ የነበራቸው ብዙ የዓለም አቀፍ lawyer ኦች እንካተትና ይሄን ነገር በፍርድ ቤቱ እናቅርብ በሚባልበት ጊዜ ራሳቸው የወያኔ ወይም የህወሀት መሪዎች ባሉበት የማይገባ ፍርድ ቤት የማይገባ document አቅርበው ይሄን ጉዳይ ለኤርትራ እንዲወሰን አድርገዋል።
ቀድሞ ነገር የኤርትራ መሬት እንደመሆኑ መጠን ለኤርትራውያን መመለሱ በጣም ጥሩ ነው። ሁለተኛ ነገር ደግሞ ሁለቱ ህዝቦች አንድ ህዝብ እስከመሆናቸው የተነሳ ሰላም ማውረዱ መልካም ነው። ለሀገሪቷም እድገት ለህዝቡም ሰላም መልካም ነው እና የባድመ ለሚገባው መሬቱ መመለሱ በጣም ደስ ብሎኛል። ሁለተኛ በኢትዮጵያ አየር መንገድ በሌላ ሰው የያዘው በተባለበት አርዕስም በሱም እስማማለሁ። እሱን ያው የግል ሰው ተሰጥቶት እንደ opportunity መጠቀም ነው። ለዛም ሰው የስራ እድል ይፈጠራል። እንዲሁም ደግሞ ለሰውም ለህዝቡም ስራ መፍጠር opportunity ይቻላል ብዬ አስባለሁ።
ሰላም የሌለበት ወይ ደግሞ ጦርነት የማትለው አይነት ሁኔታዎች እንዲቀጥሉ የተደረገበት ምክንያት አይተውታል እና ይሄ ማንንንም አልጠቀምም። ገባ? ኢትዮጵያ ምናልባት አድጋ ሊሆን ይችላል። ኤርትራ እንደፈለገችው ላትሄድ ትችላለች፣ የራሷም ውስጣዊ ችግርም ስላለባት። ግን ከህግ አንጻር ስታስበው ምንም አማራጭ አልነበረውም። ለዛ ነው በ principle ተቀብለነዋል፣ ግን ወደ ተግባራዊነቱ ለመሄድ የግድ ማውራት አለብን፣ negotiation መኖር አለበት ሲል የነበረው መንግስት I guess they were trying to play around። የሆነ እሺ ማለት አልፈለጉም፣ እምቢም ማለት አልፈለጉም እና ለዛ ይመስለኛል። እና አሁን ከህግ አንጻር ስታየው የግድ ይላል። ዞር ብለህ ስታስበው ኤርትራዊም ኢትዮጵያም አንድ ላይ የነበሩ፣ በተለይ እዛ አካባቢ የሚኖሩ ሰዎች በደምም በትዳርም በቋንቋም በባህልም በብዙ መልኩ የተዛመደ ሰው ነው። እዚህ ውጭ ለምንኖረውም ከአንድ ኤርትራዊ ጋር ሄደህ እና ኢትዮጵያዊ ጋር ጓደኛ ሆነህ የምትበላው የምትጠጣው ምንም ይሄን ያክል difference የሌለበት፣ የመንግስታት ግን የነሱ የራሳቸው በቃ ለመግባባት ችግር ስለነበረባቸው ህዝቡ affected የሆነበት ነው እና ከጥቅም አንጻር ስታየው make sense፣ ገባ?
ዶይቼ ቬለ ራዲዮ ዘገባ መክብብ ሸዋነኝ ከዋሽንግተን ዲሲ።
ተከታዩ ዘገባ ደግሞ አድማጮች የኤርትራውያንን አስተያየት ይመለከታል። ኢህአዴግ ከኤርትራ ጋር ያለውን ውዝግብ፣ የድንበር ውዝግብ በአልጀርሱ ስምምነት መሰረት ለመፍታት ዝግጁ መሆኑን በመግለጽ ያስተላለፈውን ውሳኔ ኤርትራውያን በደስታ እንደተቀበሉት እየተነገረ ነው። በእርግጥ እስካሁን ከኤርትራ መንግስት በይፋ የተሰጠ መግለጫ ባይኖርም በሀገር ውስጥና በውጭ የሚገኙ ኤርትራውያን ግን የኢትዮጵያን መንግስት በተለይም የአዲሱን ጠቅላይ ሚኒስትር ውሳኔ በአድናቆት የተቀበሉት መሆኑን ዶይቼ ቬለ ያነጋገራቸው የኤርትራ ጉዳይ ተሟጋቾች፣ ጋዜጠኞችና የፖለቲካ ተንታኞች አረጋግጠዋል። ከብራስልስ ገበያው ንጉሴ ዝርዝር ዘገባ አለው።
በ1990 ዓ.ም. የተቀሰቀሰው ደም አፋሳሹ የሁለቱ መንግስታት ጦርነት ከ80 ሺህ በላይ ሰዎችን ሕይወት ከቀጠፈና በብዙ ሺህ የሚቆጠሩ ሰዎችን ካፈናቀለ በኋላ የቆመ ቢሆንም አካባቢው ግን አሁንም በጦርነት ድባብ ውስጥ እንዳለ ነው የሚታወቀው። ጦርነቱን ባስቆመው የአልጀርስ ስምምነት የሁለቱ አገሮች መሪዎች የደንበር ውዝግቡን በጋራ በሚያቋቁሙት የድንበር ኮሚሽን ውሳኔ ሊፈቱና የኮሚሽኑን ውሳኔም ሊያከብሩ የተስማሙ መሆኑን ይገልጻል። የድንበር ኮሚሽኑ ከ2 ዓመት ክርክር በኋላ በሰጠው ውሳኔ ጦርነቱ የተነሳባትን ባድሜን የኤርትራ ግዛት አድርጎ የከለለ መሆኑ ሲታወቅ ግን የኢትዮጵያ መንግስት ስምምነቱን በማፍረስ የኮሚሽኑን ውሳኔ ውድቅ አድርጎት ቆይቷል። በኢትዮጵያ አጠቃላይ ለውጥ አመጣለሁ በማለት ወደ ስልጣን የመጡት አዲሱ የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ከኤርትራ ጋር ያለውን ውጥረት ሰላማዊ መፍትሄ እንደሚያበጁለት ያስታወቁ ሲሆን፣ ድርጅታቸው ከትናንት ወዲያ ባካሄደው ስብሰባም ከኤርትራ ጋር ያለው የድንበር ውዝግብ በአልጀርሱ ስምምነትና በድንበር ኮሚሽኑ ውሳኔ መሰረት እንዲፈታ የወሰነ መሆኑን በመግለጽ ለኤርትራ መንግስትና ሕዝብ ጥሪ አቅርቧል። ውሳኔው በኤርትራውያን ላይ የፈጠረውን ስሜት ይገልጹልኝ ዘንድ የሁል ጊዜ ተባባሪያችን ወደሆኑት የፖለቲካ ተንታኝና ጸሐፊ አቶ አብዱሩህማን ሰይድ ወደ ለንደን ደውዬ ነበር።
በእውነቱ ኤርትራኖች ይህን ውሳኔ እንደሰሙ በጣም ነው የተደሰቱት። ምክንያቱም ዓመታት የቆየው ያለ ጦርነትና ያለ ሰላም ሁኔታዎች የቆየው አብዛኛው ተጎድቶ የቆየው ኤርትራዊና ኢትዮጵያዊ ነው እና ይህን አይነት እርምጃ በኩል በኢትዮጵያ መንግስት በኩል መወሰዱ ለኤርትራኖች በጣም አስደስተዋል። ይህም ለማየት ባጭሩ በፌስቡክ እና በሌላ social media ገብቶ ስታይ አብዛኛው comment ይሄ ነገር የሰላምን ጮራ የከፈተ መሆኑን ነው እየተነገረለት ያለው። በተጨማሪም የአዲሱ Prime Minister አቶ አብይ አህመድ እና የእሱ የሚመራውን መንግስት ይሄን ያህል እርምጃ ለመውሰድ ዝግጁነት ማሳየታቸው ምን ያህል ለውጥ ኢትዮጵያ ውስጥ እየታየ መሆኑን የሚያስተጋባ ሆኖ ነው የተሰማው።
ስዊድን ስቶክሆልም ነዋሪ የሆነው ጋዜጠኛ ካሊድ አብዱም የአቶ አብዱርህማንን አስተያየት በመጋራት ውሳኔው ለኤርትራውያን አዲስ የሰላም ተስፋ ያጫረ መሆኑን አውስቷል።
አንደኛ ይሄ ነገር ለብዙ ጊዜ የተጠበቀና ከሁለቱም መንግስታት በኩል ቅድመ ሁኔታ ተኖሮበት አልጀርስ ውሉ እንዳይተገበር ምክንያት ሆኖ ለ10 ምናምን ዓመት ቆይተዋል። ያን ያህል ጊዜ አልፎ አሁን የሰላም ፍላጎቱ ያን ያህል አገርሽቶ በቃ ይሄ ያለ ቅድመ ሁኔታ ተቀብለነዋል የሚለው ነገር መምጣቱ በተለይ በኤርትራዊ በተለይ ደግሞ በተቃዋሚው በኩል ያለው ኤርትራዊ ትልቅ ደስታ ፈጥረዋል።
ኢትዮጵያ የአልጀርሱን ስምምነት ሳትቀበል መቆየቷና በሁለቱ ሀገሮች መካከል ያለው ግንኙነት በውጥረት መቆየቱ በተለይ ለፕሬዝዳንት ኢሳያስ መንግስት ብሔራዊ ውትድርና ፕሮግራም መቋጫ ማጣት ዋና ምክንያት እንደሆነ ነው የሚታመነው። የአሁኑን የኢህአዴግን ውሳኔ የኤርትራ መንግስት እንዴት እንደተቀበለው ወይም ሊቀበለው እንደሚችልም አቶ አብዱሩህማንን ጠይቄያቸው ነበር።
እስካሁን ስርዓቱ በይፋ ያወጣው ነገር የለም። ሆኖም ግን ያው ብዙ አማራጭ ያለው አይመስለኝም። ይህንን ነገር welcome ብሎ በይፋ ማውጣት ነበረበት። ግን አንድ ነገር የሚያሳይ ስለዚህ ስርዓት ሰላም እንደማይወድና የሰላም ዜና ሲሰማም እንደማይደሰት ነው የሚያሳየው።
አቶ ካሊድም የኤርትራ መንግስት ያልጠበቀው ውሳኔ መሆኑን ነው የሚናገሩት።
ያው ከመጀመሪያው ጀምሮ ያ የድንበር ችግር ላለመፈታቱ የተፈጠረው ይሄ no peace no war situation ለስርዓቱ በጣም አመቺ ሁኔታ ፈጥሮለት ነበር። አሁንም መልስ መስጠት ያልቻሉት ሌላ ሀሳብ መፍጠር ስለፈለጉ ይሆናል የሚል አስተያየት ነው ያለኝ።
የድንበር ውዝግቡን በሰላማዊ መንገድ ለመፍታት ከኢትዮጵያ በኩል የቀረበው ተነሳሽነት በኤርትራ የዴሞክራሲና የፍትህ ጥያቄ ላይ አዎንታዊ ተጽዕኖ እንደሚኖረውም ሁለቱም ትውልደ ኤርትራውያን ለዶቼ ቬለ በሰጡት አስተያየት አስምረውበታል። ገበያው ንጉሴ ለዶቼ ቬለ ራዲዮ ብራስልስ።
የኢትዮጵያና የኤርትራን የድንበር ላይ ጦርነት ለማስቆም የሁለቱ ሀገራት መሪዎች በ1993 አልጀርስ አልጄሪያ ላይ የተፈራረሙትን ስምምነት ኢትዮጵያ ሙሉ በሙሉ መቀበሏን ይፋ እንዳደረገች የጀርመኑ Gesellschaft für bedrohte Völker በሚል መጠሪያ የሚታወቀው የጀርመናውያኑ የውሁዳን ሕዝቦች መብት ተሟጋች ድርጅት ውሳኔውን አወድሷል። ጠቅላይ ሚኒስትር ዶክተር አብይ አህመድ ስልጣናቸውን ሲረከቡ በገቡት ቃል መሰረትም ተግባራዊ ያደረጓቸውን ስራዎችም አድንቋል። በሌላ በኩል ይህ የኢትዮጵያ ውሳኔ ኤርትራን አጣብቂኝ ውስጥ ሳይከታት እንደማይቀርም ድርጅቱ ግምቱን አስቀምጧል። አዜብ ታደሰ ዝርዝር ዘገባ አዘጋጅታለች።
የኢትዮጵያ ገዢ ፓርቲ የኢህአዴግ ስራ አስፈጻሚ ኮሚቴ የኢትዮጵያና የኤርትራን የድንበር ላይ ጦርነት ለማስቆም የሁለቱ ሀገራት መሪዎች በ1993 አልጀርስ አልጄሪያ ላይ የተፈራረሙትን ስምምነት ኢትዮጵያ ሙሉ በሙሉ መቀበሏን እንዳስታወቀች ነበረ። የጀርመኑ የውሁዳን ሕዝቦች መብት ተሟጋች ድርጅት በአፍሪቃ ቀንድ ለሚደረገው የሰላም ጥረት ተጨማሪ እርምጃ ሲል ውሳኔውን ያወደሰው። በተለይ በሁለቱ ሀገራት ድንበር አካባቢ ከብዙ መከራና ሞት በኋላ ጉዳዩ መቋጫ በማግኘቱ የኤርትራና የኢትዮጵያ ማህበረሰብ ውሳኔውን በአዎንታ ይቀበሉታልም ሲል መግለጫው አስቀምጧል። የድርጅቱ ኃላፊ ኡልሪሽ ዴሊዩስ ለዶይቼ ቬለ እንደገለጹት ውሳኔው ለአካባቢው ሀገራት ተጨማሪ የሰላም ማረጋገጫ ነው ብለዋል።
ይህ ትልቅ እምርታ ነው። ምክንያቱም በአካባቢው ሀገራት በተለይ በአፍሪቃ ቀንድ አካባቢ ለሚገኙ ሀገራት በሙሉ ተጨማሪ ሰላምና ደህንነት ማለት በመሆኑ ነው።
ኡልሪሽ ዴሊዩስ ይህንን የኢትዮጵያ ውሳኔ የኤርትራውን ፕሬዝዳንት ኢሳያስ አፈወርቂን ስልጣናቸውን ሊያጡ የሚችሉበት ወሳኝና አጣብቂኝ ሁኔታ ላይ ሊከታቸው እንደሚችልም ተናግረዋል። ውሳኔው ትንሿን ሀገር ኤርትራ ከኢትዮጵያ ጦርነት ይነሳብኛል ከሚል ስጋት ውስጥም ሙሉ በሙሉ እንደሚያወጣት ነው የገለጹት።
ለፕሬዝደንት ኢሳያስ አፈወርቂ 200,000 ወታደሮችን መሳሪያ አስታጥቆ በተጠንቀቅ የሚያስቆሙበት ምንም ምክንያት አይኖራቸውም። ጊዜው ከባድ እንደሆነባቸው እሙን ነው። ለሀገሪቱም ቢሆን ይህ ከአቅም በላይ የሆነ ከባድ ነገር ነው። እናም ይህን ያህል ጦር ሰራዊት ይዞ የሀገሪቱን ከፍተኛ በጀት ለጦሩ ወጪ ለማድረግ ሌላ ምክንያት ካላቸው አይታወቅም።
በኤርትራ መንግስት ወጣቶች ገደብ ለሌለው ብሔራዊ ውትድርና መገደዳቸው ኤርትራውያን ሜዲትራኒያን ባህርን አቋርጠው ወደ አውሮጳ ከሚገቡት የጀልባ ስደተኞች መካከል አብዛኞቹ እንዲሆኑ ምክንያት ነው ሲሉ ዴሊዮስ አክለዋል። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ላይ ይህ አይነቱ የፖለቲካ ጫና ጠንክሮ መቀጠል አለበት ያሉት ዴሊዩስ ጫናው ሲጠነክር አቶ ኢሳያስ በሀገሪቱ ዲሞክራሲያዊ ተሃድሶ እንዲካሄድና ሰብአዊ መብቶች እንዲከበሩ ያደርጉ ይሆናል ሲሉ ግምታቸውን አስቀምጠዋል።
በቅርብ
ርቀት ይህ እርምጃቸው ጎረቤት ኤርትራን ከማረጋጋት ይልቅ እንዳትረጋጋ ሊያደርግ የሚችል እጅግ ብልሃት የተሞላው እርምጃ ሆኖ ሊታይ ይችላል።
ኢትዮጵያ እስከዛሬ የድንበር ኮሚሽኑን ውሳኔ ተግባራዊ ባለማድረጓ ከኤርትራው ፕሬዝዳንት ኢሳያስ አፈወርቂ ይሰማ የነበረው ክስ ስህተት ነው ማለት አይቻልም ነበር ያሉት ዴሊዩስ፣ አሁን ግን ኤርትራ የያዘችውን 200,000 ጦር መቀነሷ የግድ ነው ብለዋል። የምስራቅ አፍሪካ የፖለቲካ ተንታኝ ማርቲን ፕላውት ከዚህ በኋላ የተባበሩት መንግስታት ድርጅት ሚና ምን ሊሆን እንደሚችል የበኩላቸውን አስተያየት ሰጥተዋል።
ይህ በትክክል ከተረጋገጠ የተባበሩት መንግስታት ድርጅት በአልጀርሱ ስምምነት ላይ እንዳለው በሁለቱ ሀገራት መንግስታት መካከል ያለውን ውዝግብና ግጭትን ለማብቃት ትልቅ ሚና አለው።
ስልጣን በተረከቡበት ዕለት ለኤርትራ መንግስት የሰላም ጥሪ ያቀረቡት የኢትዮጵያው ጠቅላይ ሚኒስትር መንግስታቸው የአልጀርሱን ስምምነትና የድንበር አካላይ ኮሚሽኑን ውሳኔ ለመቀበል የደረሰበትን ውሳኔ ተግባራዊ ያደርጋሉ ብለው ተስፋ እንደሚያደርጉም ዴሊዩስ ገልጸዋል።
Definitiv hat er bislang alles umgesetzt, was er angekündigt.
ጠቅላይ ሚኒስትሩ እስከ ዛሬ የተናገሩትን ሁሉ በእርግጥም ተግባራዊ በማድረጋቸው በቀጣይ ይህን የተናገሩትን ነገር ተግባራዊ አድርገው የተሻለ ደረጃ ላይ እንደሚደርሱ አጠራጣሪ አይደለም። ጠቅላይ ሚኒስትሩ ሊያደርጉ ያሰቡትን ነገር በቅድሚያ ስለሚያስቡበት የሚሰሩትን ጠንቅቀው ያውቃሉ። በዚህም ምክንያት ይህንን ጉዳይ ከሀገሪቱ ጦር ሰራዊት ጋር ከተነጋገሩና ስምምነት ላይ ከደረሱ በኋላ ማስታወቃቸው እሙን ነው።
Mit der Armee das auch abgeklärt haben, dass man dahinter steht.
የኤርትራ መንግስት በኢትዮጵያ መንግስት ውሳኔ ላይ አስተያየት እንዲሰጠን ያደረግነው ተደጋጋሚ ጥረት አልተሳካም። ጥረታችንን ግን እንቀጥላለን።
አዜብ ታደሰ። አድማጮች፣ የምሽቱ የዜናና የዜና መጽሔት ጥንቅር በዚሁ አበቃ።
አፍሪቃዊ ስረ መሰረት። የአፍሪቃ ታሪክ የሚጀምረው ከየት ነው? የሰው ልጅ መገኛስ ከወዴት ነው? አፍሪቃ ብዙ ተጉዛለች። ዶቼ ቬሌ ለአፍሪቃ ጉዞ መንገድ የጠረጉ ሰዎችን ማንነት ያስተዋውቃችኋል። የዶቼ ቬሌን አዲስ ተከታታይ ዝግጅቶች ያድምጡ፣ ይመልከቱም። አሁን በሬዲዮና በማኅበራዊ መገናኛ ዘርፎች።
ከ3000 ዓመታት በፊት ንግስተ ሳባ ወደ እስራኤል ኢየሩሳሌም ከተማ ተጉዛ ንጉሥ ሰለሞንን እንደጎበኘችው ይነገራል። በሺዎች ከሚቆጠሩ ዓመታት በፊት የተጻፉ ሰነዶችም ይህንኑ ያጠናክራሉ። በመጽሐፍ ቅዱስና በቁርአን ንግስቲቱ የተለያዩ ስሞችን ይዛ ትገኛለች። የንግስተ ሳባ ታሪክ የኢትዮጵያ ብሔራዊ ማንነትን ከመሰረቱት አንዱ መሆኑንም የታሪክ ተመራማሪዎች ይመሰክራሉ። የንግስቲቱ ታሪክ በዓለም ዙሪያ ለበርካቶች የውበት፣ የፍቅር፣ የሰላም ብሎም እውቀትን የመሻት ጉጉት ተምሳሌት ተደርጎ ይወሰዳል። ለኢትዮጵያውያን ግን የታሪክ የጀርባ አጥንት ነው። የንግስተ ሳባ ታሪክ በኢትዮጵያ ቢያንስ ለ700 ዓመታት ከ1270 እስከ 1966 ዓ.ም እንደ ህገ መንግስት ተደርጎ ተወስዷል። የታሪክ ተመራማሪዎችን በማነጋገር ማንተጋፍቶት ስለሺ ቀጣዩን ዘገባ አዘጋጅቷል። እነሆ የንግስተ ሳባ ታሪክ። በብዙ ክብርና ግርማ በከፍተኛ ስንቅና ደስታ ለመሄድ ተዘጋጀች። ወርቅ፣ ውድ ማዕድናትና ቅመማ ቅመማት በገፍ ተሸከፉ። 797 የግመል ባዝራዎች ተጫኑ። ቁጥር የሌለው በቅሎና አህያም ተጫነ። የደቡቧ ንግስት ወደ ኢየሩሳሌም ረዥሙን ጉዞ ተያያዘች።
እነሆ ለሺህ ዓመታት ታላቅ አሻራውን የጣለው አሁንም ድረስ የበርካታ አድማጮችን ቀልብ የሚስበው ታሪክ። ኃያሏ ደም ግባቷ ያማረው ውቧ ንግሥተ ሳባ ጥበቡ ከግዛቱ ባሻገር ሩቅ በዝና የሚነገርለት ንጉሥ ሰለሞንን ለማግኘት ረዥሙንና አደገኛውን የበረሃ ጉዞ ተያያዘች። ንግስቲቱ ይህን አስቸጋሪ ጉዞ ስለማድረጓ በበርካታ መዛግብት የሚገኙ ሰነዶች ያጠናክራሉ። ንግስቲቱ የተለያዩ ስሞች አሏት። በመጽሐፍ ቅዱስ በብሉይ ኪዳን ንግሥተ ሳባ ትባላለች። በአዲስ ኪዳን የደቡብ ንግሥት ተብላ ትጠቀሳለች። በቁርአን ቢልቂስ ትባላለች። በኢትዮጵያ ቢያንስ 700 ዓመታትን ባስቆጠረው ክብረ ነገሥት መጽሐፍ ደግሞ ማክዳ መጠሪያዋ ነው። የግዕዙ ክብረ ነገሥት ከ700 ዓመት በፊት በአፄ አምደ ጽዮን ዘመነ መንግስት እንደተተረጎመ ይነገራል። ከብሉይ ኪዳን፣ ከአረብ መዛግብትና ከኢትዮጵያ ጥንታዊ ጽሑፎች ተውጣቶ የተዋቀረው ክብረ ነገሥት ንግስቲቱ ንጉሥ ሰለሞንን እንዴት እንደጎበኘች በዝርዝር ይተርካል።
ንጉሥ ሰሎሞን በቤተ መንግስቱ ታላቅ ድግስ ደግሶ እራት ጋበዛት። ለሱ ቅርብ ከሆነው ቤተ መንግስት ውስጥም ቤት ሰጣት። እስከ ንጋቱ ድረስ ስለ ፍቅር እዚሁ ተጽናኛ አላት። እንዳትደፍረኝ በአምላክህ በእስራኤል አምላክ ማልልኝ አለችው። እንዳልደፍርሽ እምልልሻለሁ፣ ነገር ግን አንቺም በቤቴ ውስጥ ያለውን ሁሉ እንዳትደፍሪ ማይልኝ አላት። ንጉሱም በአንድ በኩል ወደ መኝታው ወጣ፣ ለሷም ደግሞ በሌላው በኩል መኝታ አዘጋጀላት። ንግስቲቱም ጥቂት ተኛች፣ እናም ነቃች። በብልሃት የሚያስጠሙ ምግቦችን አስጋብዟት ነበርና በነቃች ጊዜ አፏ በጥማት ደረቀ። ውሃውን ለመጠጣት መሐላዋን አፈረሰችና ከሰለሞን ጋር ተኙ።
እናም ንግሥተ ሳባ ለሰለሞን ወንድ ልጅ ወለደችለት። በይነ ልህለም ስትል ስሙን ጠራችው። ዳዊት የሚሉትም አሉ። አንዳንዶች ኢብን አልሐክም ብለው ይጠሩታል። እሱም ቀዳማዊ ምኒልክ የሚባለው ንጉሥ ነው። እንደ ክብረ ነገሥት ከሆነ ንግሥተ ሳባ ከጠቢቡ ሰለሞን የወለደችው ቀዳማዊ ምኒልክ ዕድሜው 12 ሲሞላ ስለ አባቱ መጠየቅ ጀምሯል። ወደ ኢትዮጵያ ሲመለስም ታቦተ ጽላት አብሮት በመምጣቱ በወቅቱ በአገሪቱ የአይሁድ እምነት ተዋውቋል። የቀዳማዊ ምኒልክ በኢትዮጵያ መንግስት በአገሪቱ ለሺህ ዓመታት የዘለቀው ሰለሞናዊ ስርወ መንግስት ጅማሬ ሆኗል። በመቀሌ ዩኒቨርሲቲ የታሪክ ተመራማሪው ዶክተር አየለ በከሪ ያብራራሉ።
የንግስተ ሳባ ታሪክ እንድምታው ለኢትዮጵያ ምንድን ነው የሚለው ዋናው መልስ ምንድን ነው? አንደኛ የረጅም ታሪክ ኢትዮጵያ ያላት መሆኑን የሚያስመሰክር ነው። ሁለተኛ ያ ታሪክ የብሔራዊ ማንነታችንን ከመሰረቱት ውስጥ አንዱ ነው።
ንግስቲቱን ከኢትዮጵያ ውጭ የኛ ናት የሚሉም አሉ። ሸባ የሚለው ስያሜ አሁን የመን ተብሎ በሚጠራው ሀገር የሳባ የአረብ ንጉሳዊ ግዛት መጠሪያ ነው ሲሉ የጻፉ አሉ። ለኢትዮጵያውያን ንግስተ ሳባ ከነስሟ ማክዳ ትባላለች።
በአዲስ አበባ ዩኒቨርሲቲ የግዕዝ ቋንቋና ስነ ጽሑፍ ተመራማሪው ዶክተር ስርግው ገላው እንዲህ ተነትናሉ።
አከራካሪ የሚሆነው ንግስት ሳባ ሲባል ሳባ የትኛው ነው? የመኖችም ንግስት ሳባ የኛ ናት ስለሚሉ ነው። ኢትዮጵያውያን ደግሞ ከጥንት ጀምሮ በባህልም በእምነትም ይዘውት የኖሩ፣ በተጨባጭም ይኸው የሳባ ቤተ መንግስት፣ ይኸው ታቦተ ጽዮን በሳባ ጊዜ የመጣችው ወይም በልጇ ጊዜ የመጣችው፣ ይሄው እምነታችን ለምሳሌ ቅዳሜ እንደማክበር ወዘተርፈ የመሳሰለው ብለው ይሞግታሉ ማለት ነው።
ክርክሩ እንዳለ ሆኖ አንድ ነገር ግን በእርግጠኛነት መናገር ይቻላል። የንግስተ ሳባ ታሪክ በዓለም ዙሪያ የበርካቶችን ቀልብ ስቧል፣ የብዙዎችን ልብ ማርኳል።
ሌሎቹም የዓለም ሕዝቦች ይህን ታሪክ አውቀውት አድንቀውት በተለያየ መልክ ገልጸውታል። በስዕል መልክ፣ በግጥም መልክ፣ በቅርጽ መልክ በተለያየ መንገድ ቀርጸውታል። እንግዲህ የሆነበት ምክንያት ምንድን ነው? ታሪኩ የፍቅር ታሪክ ነው። የአንድነት፣ የጓደኝነት፣ የእውቀት መሻት ታሪክ ስለሆነ ይሄን ደግሞ ሁሉም ሰው የሚመኘው ስለሆነ ታሪኩ ማንንም ሰው ይስባል ማለት ነው።
ንጉሠ ነገሥት አፄ ኃይለ ሥላሴ በ1966ቱ አብዮት ከስልጣናቸው ሲወገዱ ግን ለ3000 ዘመናት የዘለቀው ሰለሞናዊ ስርወ መንግስት አስተዳደር በኢትዮጵያ ማብቂያ ሆነ። እንዲያም ቢሆን ግን የንግሥተ ሳባ አሊያም የማክዳ ታሪክ ዛሬም ድረስ ሕያው ነው።
አድማጮች፣ ይህ ዘገባ ተጽፎ የተዘጋጀው በማንተጋፍቶት ስለሺ ሲሆን አፍሪቃዊ ስረ መሰረት በሚል ከጌርዳ ሄንክል ተቋም ጋር በመተባበር የሚቀርብ ልዩ ዝግጅት አካል ነው። ስርጭታችን ይቀጥላል። የምትከታተሉት ቦን ከተማ ከሚገኘው ዶይቼ ቬለ ራዲዮ የሚተላለፈውን የአንድ ሰዓት ስርጭት ነው። አድማጮች፣ ተከታዩ ሳምንታዊ ዝግጅት የባህል መድረክ ቀደም ብዬ እንደጠቆምኩት የኢትዮጵያውያንን የይቅርታ ባህልና የእርቅ እሴቶችን ይዳስሳል። አዜብ ታደሰ አዘጋጅተዋለች።
የባህል መድረክ።
የብዙ ፖለቲከኞችን ኢህአፓ፣ ኢዲዩ፣ መኢሶን፣ መኢቻ ምናምን ብለው ተከፋፍለው የነበሩ ሲታኮሱ የነበሩት ወገኖች መጨረሻቸውን እልቂት ነው እያልን በእልቂትና እልቂት ነው የቀጠልነው። የደርግ መንግስትም ያለቀው በእልቂት ነው። ቀጥሎም ደግሞ ብዙ ሰዎች እልቂት ሊመጣ ይችላል የሚል ስጋትም ነው ያላቸው እና ይሄንን ሁሉ ማከም የሚችለው ይቅርታ ብቻ ነው። ሂሳብ ማወራረድ ማናችንም ሊያክመን አይችልም። እንዲህ ተደርገን ነበረ፣ አሁን እንዲህ ማድረግ አለብን የሚል ጊዜ ጥበቃና ሁኔታዎችን የማመቻቸት ሂደት ማንንም ሀገር አቅንቶ አያውቅም። ይቅርታ ግን ትልቅ
የዳንኤል እይታዎች የሚል የግል ድረገጽ ያላቸውና በተለያዩ ማህበራዊ ጉዳዮች ላይ አስተያየታቸውን የሚሰጡን ዲያቆን ዳንኤል ክብረት ይቅር ባይነትን እንዴት ይገልጹታል ስንል ለጠየቅናቸው ከሰጡን አስተያየት የተወሰደ ነው። ጤና ይስጥልኝ አድማጮች፣ እንደምን አመሻችሁ። በጠቅላይ ሚኒስትር ዶክተር አብይ አህመድ የሚመራው የኢትዮጵያ መንግስት ለዓመታት በእስር ላይ የነበሩ ሰዎችን በይቅርታ እየለቀቀ ይገኛል። ጠቅላይ ሚኒስትሩ ስልጣናቸውን ሲረከቡ መጪው ጊዜ የፍቅርና የይቅርታ ነው ባሉት መሰረት የገቡትን ቃል እየተገበሩ ነው ሲሉ ብዙ ኢትዮጵያውያን በተለያዩ ዘዴዎች ምስጋናቸውንና ድጋፋቸውን እየገለጹ ነው። እርሶስ ይቅር ባይነትን እንዴት ይገልጹታል? የኢትዮጵያውያን የይቅርታ ባህልስ እንዴት ይገመገም ይሆን? ይቅር ባይነት አሊያም የይቅርታን ምንነት ዲያቆን ዳንኤል ክብረት ያስረዱናል።
እንግዲህ ቃሉም የአማርኛ ነው። ከማስቀረት ጋራ አንድ ነገር ተደርጎ የነበረ ነገር እንዳልተደረገ አድርጎ ከመሻር ጋራ የተያያዘ ይቅርታ በኢትዮጵያ ባህል በሁሉም የኢትዮጵያ ብሔረሰቦች ባህላዊ የእርቅ ስነ ስርዓቶች በብዙ ዩኒቨርሲቲዎች ተጠንተዋል። ኢትዮጵያ ውስጥ በደቡብም፣ በሰሜንም፣ በምዕራብም፣ በምስራቅም ያሉና በሁሉም ጋር የምናገኘው አንድ ትልቅ ባህል ምንድን ነው? ይቅር ብሎ የማለፍን እንደ ያኖረን ባህል ሆኖ በህዝቦቹ መካከል ብቻ ሳይሆን በተለያዩ ጎሳዎች መካከል እንኳን ችግሮች ተፈጥረው ያ በይቅርታ የሚያልቅባቸው ታሪኮችም አሉን፣ ባህሎችም አሉን።
ግን እንደው የይቅርታ ባህላችን ምን ያህል የጎለበተ ነው? ይቅር ስንልስ እንደው ምን ያህል ከልባችን ነው?
ፖለቲካው ባህሉን ሊወርሰው ስላልቻለ ነው እንጂ በባህሉ እኮ እስከ መጋባት ሄደ። ይቅር የተባባለ በግድያ እንኳ ተገሎ አንዱ አንዱን ገድሎ መጨረሻ ስነ ስርዓት አለው ራሱ። ይቅርታ ሽማግሌ ይገባበታል። ምንድን ነው በሀገራችን የሚባለው? ኃጢአት በንስሐ በደል በካሳ ይባላል። ስለዚህ ያ የበደለ ሰው የቀማውን መልሶ የበደለውን ክሶ ይቅር ከተባባለ በኋላ አንድ ላይ ይበላል፣ አንድ ላይ ይጠጣል። ከዛ በኋላ የበለጠ እርቁንና ይቅርታውን ደግሞ ጠንካራ ለማድረግ ልጆችን እስከ ማጋባት ድረስ ይሄዳል። እና እንዲያውም በእኛ ከታጠቡ ላይቀር ከክንድ፣ ከታረቁ ላይቀር ከሆድ ይባላል።
በየትኛውም አይነት የሃይማኖት አስተምሮ ዘንድም ይቅር ባይነት አፍቃሪ፣ ቸር፣ ርኅሩህና አዛኝ ከሆነው ከፈጣሪ ዘንድ ከተቀበልነው ገደብ የለሽ ይቅርታና ምሕረት ለሌሎችም ወዳጅና ጠላት ሳንልና ሳንለይ ሳንሰስት የምናካፍለውና የምንከፍለው የፍቅር ዕዳችን እንደሆነ ነው አብዝተው የሚሰብኩት የሚያስተምሩት። ከሃይማኖታዊ አስተምሮ ባሻገርም በጤና ሳይንስና በስነ ልቦና ጥናት ረገድም ይቅር ባይነት ከፍተኛ ጠቀሜታ እንዳለው እሙን ነው። የባለሙያዎች ጥናቶች እንደሚያሳዩትም ነገሮች በይቅርታ ማለፍ መቻል የዕለት ተዕለት ማህበራዊ ግንኙነታችንን ጤናማና ሚዛናዊ እንዲሆን ከማድረግም ባሻገር ከተለያዩ የጤና እክሎችና በሽታዎች እንደሚታገደንና እንዲሁም ሕይወትን በፍቅርና በተስፋ በደስታና በሰላም ለመኖር የሚያስችለንን ኃይል በሕይወታችን እንደሚጨምርልን ያስረዳሉ። ዲያቆን ዳንኤል ስለ ሰሞኑ የይቅርታ መስመር እንዲህ ይላሉ።
እንደው ወደኋላ አንድ ነገር መነሻ ላደርግና በእኛ ሀገር ባህሎች ይቅርታ ሰምሮ እንዲኖር አራት ነገሮች ያስፈልጋሉ ይባላል። አንደኛ የሁለቱ ይቅር ተባባዮች፣ ይቅርታ ጠያቂውና ይቅርታ ተቀባዩ ወይም ሁለቱ ይቅርታ ጠያቂዎች፣ ሶስተኛ ይቅርታውን የሚያከናውኑት ሽማግሌዎች፣ አራተኛ ህዝቡ። እነዚህ አራቱ ናቸው የሚተባበሩት በይቅርታው። ምክንያቱም በኋላ ይቅርታውን ያፈረሰውን ሰው ሽማግሌዎቹ ይረግማሉ፣ ህዝቡም ያገለዋል። ከይቅርታ በኋላ አንድ ሰው አንድ ነገር ቢያደርግ በዛ በማህበረሰባችን ውስጥ በጣም በጣም ነውር ነው። መጀመሪያ ካጠፋው ጥፋት የባሰ ነው የሚደርስበት። እና ይቅርታም እኔ ሰሞኑን በመንግስት ዘንድ የታየው የይቅርታ ሂደት በዚች ሀገር ከባህሉ አንጻር ስናየው፣ ከኖርንበት ባህል አንጻር ስናየው የሚያስደንቀን ባይሆን እንኳ ከፖለቲካ ባህላችን አንጻር ስናየው ግን አዲስ መስመር፣ እንዲያውም ፖለቲካው የሀገራችንን የባህላችንን የይቅርታ አካሄድ አለመሄዱ፣ የመጠፋፋት መንገድ መሄዱ ያደረሰብንን ኪሳራ እያየነው ነው። አሁን የተጀመረው የማይቻል የሚመስለውን፣ ከባድ የሚመስለውን፣ መራራ የሚመስለውን ነገሮች በሙሉ በይቅርታ የማለፍ አካሄድ ግን እውነት ሀገር የሚገነባ ከባህሉ ጋር የተጣጣመ ስለሆነ ህዝቡ በደስታ ነው የተቀበለው። በደስታ የተቀበለው ድሮም የህዝቡ ባህል ይሄን የሚፈቅድ ስለሆነ ነው። ድሮም ፖለቲከኞች የሄዱበት መስመር ከህዝቡ ባህል ውጭ ስለሆነ፣ ከሁሉም ባህል ከሰሜኑም፣ ከደቡቡም፣ ከምዕራቡም፣ ከምስራቁም ባህል ውጭ የሆነ ነገር ስለነበረ ህዝቡ እኔ እንዳየሁት በማውቀው መጠን ደስተኛ ነው በዚህ።
እና እንግዲህ የይቅርታ ባህላችንን ማጎልበት ይቻላል እንደው ካለበት።
በጣም በጣም ባህሉን እንጠቀምበት። እኔ ፖለቲከኞቹ ከባህሉ አይራቁ። አንድ ፖለቲከኛ እኮ ማንን ነው መምሰል ያለበት ቢባል የወጣበትን ህዝብ ነው መምሰል ያለበት። በእውቀት፣ በአሰራር፣ በብልሃት መቅደም አለበት እንጂ ጭራሽ ያፈነገጠ አካሄድ። እኛ እኮ አንዴ አሜሪካ ሄደን ከአሜሪካ ስንጎትት፣ ቀጥሎ ራሽያ ገብተን ከራሽያ ስንጎትት፣ ከዛ አልባንያ ሂደን ከአልባንያ ስንጎትት፣ ቻይና ወርደን ከቻይና ስንጎትት ነው የኖርነው። ጦሱም የመጣብን በዛ ምክንያት ነው። ወደ ባህላችን ገብተን ከባህላችን ብንነሳ ኖሮ እዚህ ሁሉ ደረጃ እንደርስም ነበር። ከባህሉ የተፋታ ፖለቲካ እየተከተልን ነው አሁን ለደረስበት ጦስ የደረስነው። እና ባህሉን መጠቀም ብንችል፣ የባህሉን እሴቶች መጠቀም ብንችል የፖለቲካውን ህመም ሊያክም የሚችል የይቅርታ ባህል አለን። የመጠፋፋቱን በሽታ ሊያክም የሚችል የይቅርታ ባህል አለን። እና መንግስት፣ ትልቁን ቦታ የያዘው መንግስት ይሄንን ከጀመረው ሌላው ህዝብ ደግሞ ያንን ተከትሎ በየደረጃው፣ አሁን መንግስት በትልቁ ደረጃ የጀመረውን በየደረጃው እስከ ታችኛው ማህበረሰብ ድረስ ባህሉ የበለጠ ተጠናክሮ እንዲሄድ የሚያደርገው ይመስለኛል።
የዶይቼ ቬለ ማህበራዊ መገናኛ ተከታታዮችና አድማጮች ስለ ይቅር ባይነት ያላቸውን አስተያየት በጽሁፍ እንዲሰጡን ጠይቀን ነበር። አድማጮቻችን ሰሞኑን በኢትዮጵያ የታየውን ምህረት በመጥቀስ አስተያየታቸውን አስቀምጠዋል። ሴነራ ንጉሴ አምቦ የተባሉ የዶይቼ ቬለ የፌስቡክ ተከታታይ የኢትዮጵያውያንን የይቅርታን ባህል በወሬ ብቻ ነበር ሰምተን የምናውቀው። አሁን ግን እውነቱን በዓይናችን አይተናል፣ ቀምሰነዋል፣ በእጃችንም ዳሰናል፣ ፍሬውን በልተን ተጠቅመናልም ይላሉ። ኤልሳማን ኪያዲማን የተባሉ ሌላው የዶይቼ ቬለ የፌስቡክ ተከታታይ ማንም ሰው ብፁዕ አይደለም፣ ይሳሳታል። ዋናው ነገር ያጥፋም አያጥፋም በውይይት ጉዳይን መፍታት ነው እንጂ እስር ቤት አመፅን እንጂ የሚፈጥረው ለሀገር የሚበጅ ነገር የለም። አሁንም ብዙ ችግሮች ይፈታሉ ብለን እንጠብቃለን ሲሉ አስተያየታቸውን አስቀምጠዋል።
ቶለራ ጸጋዬ የተባሉ ሌላው የዶቼ ቬለ ፌስቡክ ተከታታይ በጻፉልን አስተያየት በጣም የሚገርመው ነገር ጠቅላይ ሚኒስትሩ ከተናገሩት በላይ ነው ቃላቸውን ጠብቀው በይቅርታ ለዘመናት በእስር ቤት ታጉረው ሲማቅቁ የነበሩ ዜጎችን በሰላም ከቤተሰብ ጋር በማገናኘት በደስታ ያስፈነደቁት፣ 1000 ዘመን ግዛልን ብለዋል። በይቅርታ የሚገኝ ድል በጦርነት አይገኝም ያሉን በተለያዩ አገራዊ ጉዳዮች ላይ ምክርና አስተያየት በመስጠታቸው የሚታወቁት አቶ ውብሸት ወርቅ አለማሁ ናቸው።
ይቅርታ important ነው። እግዚአብሔርም የሚወደው ይቅርታን ነው። በይቅርታ የሚገኝ ድል በጦርነት አይገኝም እና ይቅርታ ማድረግ ደግሞ በኢትዮጵያ ውስጥ በሽማግሌዎች የተለመደ ነው። ይቅርታ ጥሩ መሆኑን እያመንም ቂም እንይዛለን። ቂም በመያዙ ግን ራሱን ሲቆረቁሮ ይኖራል እንጂ የሚጠቅመው ነገር የለም። እኔ ይቅርታ በማድረግ ነው የማምነው። ይቅርታን እኛ እኮ እና አፄ ምኒልክም አስተምረውናል። አፄ ምኒልክ የጦር ሚኒስትራቸው ማለት ሀብተ ጊዮርጊስን ይወድ አሳድገዋቸዋል። የጦር ሚኒስትርም አድርገዋቸው ነበር። ትልቅ ቦታ ነው ድሮ። እና አንድ ጊዜ አንድ ሰው አይገረፍም ተብሎ ከተነጋገሩ በኋላ አፄ ምኒልክ ቃል ካስገቡ በኋላ እንዳይገረፍ ብለው ጊዮርጊስ ቃል አስገቧቸው። ሌላው መኳንንት ደግሞ እንደገና ሳደበና የለም አይሆንም መገረፍ አለበት ብሎ ተገረፉ ይባላል እኛ ሰውዬ። እዚያ በኋላ ወደ ጨቦና ጉራጌ ሄደው ስለነበረ ለጊዜው ለሌላ ስራ ሀብተ ጊዮርጊስ ሰሙ። እዚያው ሆነው ሲመጡ አኮረፉና ጉንፋን ይዞኛል ብሎ 8 ቀን ቤታቸው ተኙ። ጥሩት አባ መላ የለም። አባ መላ የፈረስ ስማቸው ነው በነገራችን ላይ። እና ሀብተ ጊዮርጊስ ሀብቴ የለም የጥሩት አባ መላ ናሉ። ኧረ የለም፣ ኧረ እባካችሁ ጥሩልኝ የሉም። ምን ነው ጉንፋን 8 ቀናቸው ነው። አይ ነገሩ ገብቶናል። በቅሎ ጫን ብለው ሄደው ቤታቸው ድረስ መኳንንቶቻቸውን አስከትለው ድንጋይ ትከሻቸው ላይ አድርገው ሀብቴ ይቅርታ አድርግልኝ፣ እውነት የአንተ አንጀት በእኔ ጨክኖ 8 ቀን ትቀር ነበረ፣ ባስቀይምህ ነው እንጂ ይቅርታ አድርግልኝ ብለዋቸዋል። በኋላ ከመደንገጣቸው የተነሳ ፊታውራሪ ሀብተ ጊዮርጊስም ምኒልክን የሚያህል የአድዋ ጀግና ንጉሥ ድንጋይ ተሸክሞ ይቅርታ ሲጠይቃቸው ደንግጠው ተዝለፈለፉና ወደቁ ይባላል። እሳቸውንም አነቶ ጫማቸው ላይ ወደቁ አፄ ምኒልክ ጫማ ላይ። እኛም ይቅርታ አድርግልኝ አሉ። የጦር ሚኒስትራቸውን አገልጋያቸውን ይቅርታ ጠይቀዋል አፄ ምኒልክ። ከዚያ በኋላ ያው ፍቅራቸውም እየጠነከረ ሄደ። ይሄ ትልቅ ድል ማድረጊያ ነውና ይቅርታ በኢትዮጵያ የተለመደ ነገር ነው።
በሀገራችን የፖለቲካ ባህል ሰሞኑን ጎልቶ የታየው የይቅርታ አካሄድ ጥሩ ነው ሲሉ የተናገሩት በአዲስ አበባ ዩኒቨርሲቲ የታሪክና የስነ ጥበብ ታሪክ መምህር ረዳት ፕሮፌሰር አበባው አያሌው ናቸው።
እንግዲህ ጠቅላይ ሚኒስትር ዶክተር አብይ ጥሩ ጅምር አምጥተዋል። አገሪቱን ወደፊት የምታድግበትን የምትሻሻልበትን መንገድ እናምጣ ካል መጀመሪያ ላይ ይቅርታ ነው። ይቅርታ አገርና ሕዝብን ቤተሰብን ያቆማል። ቤተሰብ ስንል ደግሞ ለማሳነስ ሳይሆን አገርን የሚመሰርት ቤተሰብ ላይ ያለ ባህል ነው። ቤተሰብ ላይ ያለ ባህል አድጎ ነው ማህበረሰብን የሚገነባው የሚያንጸው። ማህበረሰብ ላይ ያለ ባህል አድጎ ነው እንደገና ደግሞ ሀገር የሚገነባው። ከዚህ አኳያ የጀመሩት ነገር ትልቅ ነገር ነው። እስካሁን እንግዲህ መንገድ የተጓዘ መሪ አይተናናቅ። አሁንም ግን ነው እስረኞችን በይቅርታ ፈተዋል። እንደገና ደግሞ የፖለቲካ እስረኞች እንኳ ብንል የተወነጀሉም አሉ፣ ያልተወነጀሉም አሉ፣ እንደዚህ በተንኮል የታሰሩ አሉ። እነዚያ ሁሉ ሆነው ግን አንድ ግብ መኖር አለበት። እስረኞች በል አንተ ታስረህ ነበር እና ተፈታሃል። የታሰርክበት ወንጀልም ውሸት ነው፣ የታሰርክበት ወንጀል ተቀነባብሮ ነው። ይሄ ሁሉ አይደለም ትልቁ ነገር። ይቅርታ ያሉትን የሀገሪቱን የፖለቲካ ፓርቲዎች ወደ አንድ ማምጣት አለበት፣ መነጋገር መምጣት አለበት። ለምሳሌ አንድ ምሳሌ ላንሳልሽ። እኔን አንድ ሰው 100 ብር ሰረቀኝ። አልሰረኩም ማለት ህግ ነው አይደል የምንሄደው። ያን ሰውዬ እንግዲህ ህግ አረጋገጠበት ብለን እንውሰድ። 100 ብርን ክፈለው ነው የሚለኝ ለኔ ወንጀለኛ ሆኖ ሲገኝ እንኳ ማለት ነው። 100 ብሩን ከፈለኝ ለኔ። ከዛ በኋላ ምንድን ነው የሚሆነው? 100 ብሩን ከፈለኝ እንጂ በዚህ ሰውዬና በእኔ መካከል ያለው ልዩነት እንዳለ ነው የሚሆነው። የሚያስታርቀን ምንድን ነው? ማህበረሰቡ ነው። የኔና የሱ ጉዳይ ነው። አሁንም የእስረኞች መፈታት ይቅርታው ሁሉ ጥቅም የሚኖረው ለሀገር አንድ ነገር አስተዋጽኦ የሚያደርገው የተፈቱት ሁሉ ምንድነው ወደ የት መምጣት አለባቸው? አይ ወደ ሀገር። ይችን ሀገር አንድ ሁነን ተግባብተን ልዩነትም ሲኖረን ያንን ልዩነት አቻችለን።